ሰምቼ ይህንን ለማለት እፈልጋለሁ። ምንድን ነው፣ እኔ ፍራኦል ያደግኩበት ማህበረሰብ፣ የኖርኩበት፣ በእድሜ የኖርኩበት ያደግኩበት ማህበረሰብ እምነት፣ የምከተለው እምነት ስድብን፣ ጥላቻን፣ ዘረኝነትን አላስተማረኝም። እንግዲህ ያደገ ሀገር ነው ያለነው። ብዙ ጊዜ ያው ኢኮኖሚ ማሳደግ ሳይሆን ያቃተን ጭንቅላት ማሳደግ ነው ብለዋል ጠቅላይ ሚኒስትሩና እውነታቸውን የእሳቸውን አባባል እጋራለሁ። ያው ፍራኦል ሌባ ነው፣ አጭበርባሪ ነው፣ እንደዚህ ነው፣ እንደዚህ ነው፣ የሰው ገንዘብ ወስዷል፣ በዛ ወስዷል፣ በዛ ወስዷል ይባላል እና ማስረጃ አለን ይባላል። ማስረጃችሁን ይዛችሁ በነገራችን ላይ ፍትህ የሚሰጠው ፍርድ ቤት ነው። ፍርድ ቤት ሄዳችሁ ያንን እንደምታደርጉ እምነቴ ነው። ምክንያቱም ያንን የሚያክል ማስረጃ ይዛችሁ መቀመጥ ስለሌለባችሁ ፍርድ ቤት ላይ ሄዳችሁ ፍርድ ቤት ነው ጉዳዩን የሚያየው እንጂ ቲክቶክ ላይ ምንም መፍትሄ አይሰጧችሁ። ማስረጃ ያላችሁ ሰዎች ማለት ነው። ሌላ በተረፈ ከግለሰቦች ጋር ታወራለህ፣ እንደዚህ እንደዚህ አይነት ጥላቻ ከሚያራምዱ ሰዎች ጋር ትጫወታለህ ምናምን። እኔ የምከተለው እምነት ሰዎችን የማይንቅ፣ የሰው ልጆችን በሙሉ በእኩልነት የማይ ነው። ያደግኩበትን ማህበረሰብ ለሰዎች ንቀት የሌለው፣ ጥላቻ የሌለው፣ ይሄ እርግማን፣ መርገም፣ እንደዚህ አይነት curse የሆኑ ነገሮች የሌለበት ቤተሰብ ውስጥ ነው፣ ማህበረሰብ ውስጥ ነው ያደግኩት እድሜ እስከፈቀደ ድረስ ማለት ነው። ስለዚህ ኢትዮጵያ አይገባም፣ ኢትዮጵያ መግባት አይችልም ትላላችሁ። በተቃራኒው ደግሞ የቢለኔና ቢለኔ ስዩም፣ የጠቅላይ ሚኒስትሩ የምትሰራዋ ቢለኔ ስዩምና አብርሃም ጋር አብሮ ነው የሚሰሩት። ደህንነት ነው፣ አሜሪካ ውስጥ ቁጭ ብሎ እሱ ነው የብልጽግናን ግንባታ የሚገነባው ትላላችሁ። በተቃራኒው ደግሞ ሌላ ነገር ትላላችሁ እና የምትናገሩት ቃላት ስለሚጣረስባችሁ ማስተካከያ ሀሳብ ልሰጣችሁ ብዬ ነው። ሌላው ለመታየት ብሎ ነው ሰው የሚረዳው፣ ለታይታ ብሎ ነው፣ ስሙን ለመገንባት ብሎ ነው ሲባል የትኛው ስሜ ነው ማለት? የጠፋ ስም የለኝም። እግዚአብሔር ያከበረው በሰማይ ላይ የተጻፈ ስም ነው ያለኝ። ስለዚህ እናንተ ጋር ይሆናል እንጂ ስሜ የቆሸሸው፣ የቆሸሸ ስም የለኝም። ስለዚህ ምንም የምገነባው ገጽታ ግንባታ የምሰራው ነገር የለም። እንደገናም ደግሞ የፖለቲካ ግንባታ የምሰራውም ነገር የለም። So ያንን ከግንዛቤ ያስገቡ ነው የምለው እና ማውራትን ይቻላል፣ ማውራት ይቻላል፣ መንካት ነው የማይቻል። ይህንን ኮት ከኔ ላይ ማውለቅ አይቻልም። ያንን ነው እንጂ የማትችሉት ማውራት ትችላላችሁ። እኔ ደግሞ ያደግኩበት ማህበረሰብ የማይፈቅድልኝ ብዙ ነገር አለ። መሰብሰብን፣ መረዳዳትን፣ አብሮ በጋራ መኖርን ያንን ነው ኢትዮጵያ ያስተማረችኝ። እምነትን ማክበርን፣ እግዚአብሔርን መስማት መፍራትን ነው ከኢትዮጵያ የተማርኩትና እኔ ሁሉንም ኢትዮጵያዊ የሰው ልጅ በሙሉ በጣም እወዳለሁ። ያ በአንዳንድ ሰዎች ምክር ሀሳብ ሰምቼ ይህንን ለማለት እፈልጋለሁ። ምንድን ነው፣